ነገ።
በፕሮግራማችን ላይ ተገኝታችሁ የደስታችን ተካፋይ እንድትሆኑ።
ነገ።
ሁሉም የከተማው አካባቢ ነዋሪ
ነገ።
የጋለቶ ውሃ ፕሮጀክቶች ስለሚመረቁ።
ነገ።
በጋለቶ ቀበሌ ያስገነባነው ጤና ጣቢያ ነው።
ነገ።
በምርቃቱ ላይ እንድትገኙልን ጋብዣቸዋለሁ። ያው እኔ አሊማ ወርቁ እባላለሁ። የከተማ ጤና ጥበቃ ጽሕፈት ቤት ኃላፊ ነኝ። ቅዳሜ ጳጉሜ 5 ያው እንግዲህ በ2014 ከሰራናቸው የልማት ስራዎች መካከል ጋለቶ ጤና ጣቢያ አንዱ ነው። ቅዳሜ ጳጉሜ 5 ይመረቃል። በምርቃቱ ላይ እንድትገኙልን ጋብዣቸዋለሁ።
መንግስት እንደምታወቀው የብልጽግና ፓርቲ ፕሮጀክቶችን አጠቃላይ ስራዎችን መጀመር ብቻ ሳይሆን መጨረሱ ልዩ ባህሪው ነውና ያን ተከትሎ በዞናችን የተለያዩ ፕሮጀክቶችና ልማቶች መሰረተ ልማቶች በመመረቅ ላይ ናቸው። በቁሊቶ ከተማ አስተዳደርም በዚህ ጳጉሜ 5 በቅዳሜ ወይም ደግሞ ዕለታ ቅዳሜ የተለያዩ ፕሮጀክቶች ውስጥ የጋለቶ ጤና ጣቢያና የጋለቶ ውሃ ፕሮጀክቶች ስለሚመረቁ በዕለቱ ሁሉም ማለትም የምርቃቱ ላይ ደስታችን እንድትሳተፉ አጠቃላይ የሚመለከተን ወይም ደግሞ ሁላችንም እንድንገኝ ጥሪ ለማስተላለፍ ኃይል ነው። አመሰግናለሁ።
ያው ይሄ ጤና ጣቢያ የምታዩት ያው በጋለቶ ቀበሌ ነው። በከተማ ከተጠቃለሉ ሰባት ቀበሌያት ውስጥ ያው አንድ መሰረተ ልማት ያው በተባለው መሰረት ጋለቶ ጤና ጣቢያ ጀምረናል። የጀመርነው ያው አንድ ጤና ጣቢያ ሙሉ መያዝ ያለባቸውን item ኦች እንትን ብለን አስጀምረን ያው አሁን እንደምታዩት ወደ መጠናቀቁ እንትን ብሏል። ስንነሳ ያው አንዳንድ የሚያስቸግሩ ነገሮች ነበሩ። ያ ማለት ያው geographically ያው ኩሬ ነበረ፣ ትልቅ ኩሬ ነበረ። ይሄ ማለት አጥሩን ያው በጊዜ እንዳንጨርስ እንትን ያደረገን እንትን ነው ኩሬ ማለት ነው። እሱን አስመንጥረን ምን አድርገን ከዛ በኋላ ነው አሁን ለጥ ያለ ሜዳ ነው። ጤና ጣቢያው OPD አለው፣ IPD አለው፣ ደረቅ ሽንት ቤት አለው፣ incinerator አለው፣ placenta pit አለው፣ ash pit አለው፣ አጥርን ጨምሮ ያው ይሄ ሮቶ stand ነው፣ ሮቶ መስቀያ ነው። እነዚህን item ኦች የያዘ ነው። ስራ ያው ወደ ግንባታ ስንገባ በአጭር ጊዜ እናጠናቅቃለን ብለን ነበር። አንዳንድ ያው በጊዜ እንዳንጨርስ ያው እንትን ያደረጉ ነገሮች ነበሩ። ያ ማለት ያው ከሀገሪቱ የገበያ ዋጋ ለመረጋጋት ያው ትልቁን እንትን ይወስዳል። ዛሬ የምናየው ዋጋ ሌላ፣ ከሳምንት በኋላ የምናየው ዋጋ ሌላ። ያ ማለት ያው ኮንትራክተሩና ስራ ላይ በጊዜ እንዳንጨርስ ትልቁ ማነቆ የሆነ ነገር ነው። ስራ ያው አሁን almost ያው ተጠናቋል ማለት ይቻላል። አሁን የምታዩት አረንጓዴ እንትን ነው፣ የማስዋብ ስራ ነው እየሰራን ያለ ነው በብሎኮች ማለት ነው። አሁን ይጠናቀቃል። ነገ ያው ሙሉ ስራ ነው የሚጠናቀቀው። ያው በተጠናቀቀው ሰዓት ቆጥረን የምንረከበው ማለት ነው።
ከሰራናቸው ትላልቅ የልማት ስራዎች ውስጥ አንዱ በቅርቡ ወደ ከተማ በተካለሉ ቀበሌያት ውስጥ አንዱ በሆነው በጋለቶ ቀበሌ ያስገነባነው ጤና ጣቢያ ነው። አጠቃላይ የጤና ጣቢያውን ወደ ከ9 ሚሊዮን በላይ በሆነ ብር በሙሉ ስራውን አጠናቀን የፊታችን ጳጉሜ 5 ቀን ለማስመረቅ ቅድመ ዝግጅቶችን እየጨረስን እንገኛለን። ያው በዕለቱ ሁሉም ጥሪ የተደረገላችሁ እንግዶች በፕሮግራማችን ላይ ተገኝታችሁ የደስታችን ተካፋይ እንድትሆኑ በታላቅ አክብሮት በታላቅ ደስታ እጠይቃለሁ።
በፈጣን እድገት ላይ የምትገኘው ሀላባ ቁሊቶ ላይ ዘንድሮም እንደ ሁልጊዜው በርካታ ስኬቶችን አስመዝግበን 2014ን ልንሰናበት አንድ ቀንና ሁለት ፕሮጀክቶችን ማስመረቅ ብቻ ቀረው። በሀላባ ቁሊቶ ከተማ አስተዳደር በ2014 በጀት ዓመት ከመነሻው ጀምሮ በሀላባ ቁሊቶ እምብርት ላይ mini park፣ የውስጥ ለውስጥ የጌጠኛ ድንጋይ ንጣፍ መንገዶች፣ የመንገድ አካፋይ precast ግንባታዎችን ከነችግኞቻቸው ሰርቶ ማጠናቀቅን ጨምሮ ሌሎችን በርካታ የልማት ስራዎችን ጀምረን አጠናቀን ለአገልግሎት ያበቃንበት 2014 የበጀት ዓመት ከመጠናቀቁ በፊት እነሆ ሌላም ተጨማሪ ፕሮጀክቶችን ልናስመርቅ ቀጠሮ ይዘናል። ነገ ጳጉሜ 5 ከጠዋቱ 2 ሰዓት ጀምሮ በሀላባ ቁሊቶ ከተማ አስተዳደር ጋለቶ ቀበሌ የማህበረሰቡን የጤና ችግር ለመፍታት ያስገነባነው የጋለቶ ጤና ጣቢያና በሶላር ታዳሽ ኃይል የሚሰራ የውሃ ፕሮጀክት ተመርቆ ለአገልግሎት ክፍት ይሆናል። እርሶም በጋለቶ ቀበሌ በሚዘጋጀው ደማቅ የምረቃ መርሃ ግብር ላይ ተገኝተው የደስታችን ተካፋይ እንዲሆኑ በታላቅ አክብሮት እየጋበዝነው መጪው አዲሱ ዓመት የሰላም፣ የጤና፣ የስኬት፣ የብልጽግና እንዲሆንሎ በመመኘትም ጭምር ነው። የሀላባ ቁሊቶ ከተማ አስተዳደር።
ባሚያ ነው እባላለሁ። የቁሊቶ ከተማ አስተዳደር የውሃ አገልግሎት ድርጅት ስራ አስኪያጅ ነኝ። ቅዳሜ ቀን በተለያዩ ፕሮጀክቶች በ2014 ተጠናቆ ለምርቃት ይቀርባሉ። ከነዛ ፕሮጀክቶች አንዱ የጋለቶ ውሃ ነው። አሁን ያለንበት ጋለቶ ውሃ ለጋለቶ ቀበሌ ነዋሪዎችና በከፊል ለቁሊቶ ከተማ ስር ላሉ ለተወሰኑ አካባቢዎች የሚያገለግል ነውና ይህ አገልግሎት የሚሰጠው የውሃ ቅዳሜ ዕለት ተመርቆ ለአገልግሎት ስለሚሆን ሁሉም የከተማው አካባቢ ነዋሪ በዚህ ፕሮግራም ላይ ተካፋይ ሆኖ የዚህ ፕሮግራም ተካፋይና የደስታችን ተካፋይ ሆኖ እንዲሆን ግብዣችን እናቀርባለን።
ያው ስራው አንደኛ የምናመሰግናቸው አካላቶች አሉ። ከተማ አስተዳደሩን፣ የዞን አስተዳደሩን በየጊዜ እነ ዶክተር እየመጡ ክትትል ያደርጉናል። ሌላ ተቋራጩ ያው በአሁኑ ሰዓት ያው ማህበርም ሆነ ተቋራጭም ሆነ ትንሽ አንድ ብር በጨመረ ሰዓት ምክንያት እያቀረቡ ከስራ ገበታቸው ይጠፉ ነበር። ግን ተቋራጩ መሐመድ ሙዘይን ይባላል። የኔ ነው የራሴ ነው ብሎ እያንዳንዱ ነገር እንትን ሳይል ከኛ ጋር የተናበበ፣ ከመሐንዲሶች ጋር የተናበበ፣ ዲዛይንም አስፈላጊ ከኛ ጋር አንድ ላይ ሆኖ ወደዚህ አድርሶታል። እኛም በማመን በኋላ ዋጋ በዛ ምን እንትና አነሳ ዋጋ ጨመረ ሳይለን በእምነት የራሴ ነው እኔ የምጠቀምበት ተቋም ነው ብሎ ያው ከጎናችን አልጠፋም። በጣም እናመሰግነዋለን ማለት ነው።
ስለዚህ ቀረ የምትሉት ነገር ካለና የምታስተላልፉት መልእክት ለማህበረሰቡ የምታስተላልፉት?
ያው ለማህበረሰቡ ማስተላለፍ የሚፈልገው ነገር ያው ጤና ጣቢያ አዲስ እንደመሆኑ መጠን ሙሉ ያለውን ተቋም ንብረቱን የኔ ነው ብሎ በመጠበቅ ከአጥሩ ጀምሮ፣ አጥር ለምሳሌ ያው ጤና ጣቢያው ከከተማ ትንሽ ወጣ ያለ ስለሆነ ያው ከብቶችም ይኖራሉ፣ ልጆች ይኖራሉ። ያው ንብረት ላይ ጉዳት እንዳይደርስ አስፈላጊውን ትብብርና ጥንቃቄ ማድረግ ለሚፈለገው አገልግሎት እንዲሰጥ ያው ትብብር ማድረግ አለበት የሚል ሀሳብ አለኝ።
በአጠቃላይ በምናሳለ በቁሊቶ ከተማ አስተዳደር ስምንቱ ቀበሌያት ከቅርብ ጊዜ ወዲህ ያው ፕላንን ለመተግበር የተሞከሩ ስራዎች አሉ። ያን ተከትሎ በተካለሉ ስምንቱ ቀበሌዎች ውስጥ ጋለቶና አካባቢው ከስምንቱ ቀበሌዎች ነውና ስለዚህ የተለያዩ የፕላን ስራዎች፣ መሰረተ ልማቶች፣ አጠቃላይ አካባቢ ማህበረሰቡን የከተማውን ሕዝብ የሚያገለግሉ ስራዎች ከተማ አስተዳደሩ እያደረገ ያለው ጥረት እና በዚህ የተለያዩ አካላት እንትን እያደረጉ እየተሳተፉ ያሉበት አግባብ ስላለ ስለዚህ በዚህ በአጠቃላይ የህዝቡን ቃል በተገባ መሰረት እየተመረቁ ያሉ ስራዎች አንዱ ነውና ስለዚህ የተለያዩ ፕሮጀክቶች ጅምር ላይ ያሉ ምናልባት በዘንድሮ ዓመት የተጀመሩ ፕሮጀክቶች ሳይመረቁ የቀሩ የሉም። ስለዚህ ለእንደዚህ ጥበቃም የመሳሰሉ እንትኖች ህብረተሰቡ የራሱ ነውና የሚያደርጋቸው ጥበቃዎች፣ እንክብካቤ የመሳሰሉ ጉዳዮች ልዩ ትኩረት ሰጥቶ ጥበቃ እንዲያደርግ ወይም ደግሞ የራሱን ስሜት የራሱ እንደሆነ አውቆ ጥበቃ እንዲያደርግ በከተማ አስተዳደሩ ስም መልእክትን ለማስተላለፍ እወዳለሁ።